እንደምን ከረማችሁ የዩቲዩብ ጓደኞቼ፣ ዛሬም በዚህ የመስክ ጨዋታ ሀሳቦችን አንስተን እንቀጥላለን። በባለፈው ዩቲዩብ ላይ ስለ ስርዓታዊ አስተሳሰብ ጥቂት ነገር ለማለት ሞክሬ ነበረ። እዛ ዩቲዩብ ላይ ቃል እንደተገባባነው መሰረት ምክንያት ናቸው ያልናቸውን ነገሮች በዝርዝር እንድናይ የተነጋገርነው። በዚህ ዩቲዩብ ላይ እነዚህን ምክንያት ናቸው ያልኳቸው ነገሮች እናገራለሁ። ከዛ እድል ካገኘን እነዚህን በዝርዝር አይተን በስተመጨረሻ ከነዚህ ምክንያቶች ጀርባ የማይታየውን እጅ፣ energy፣ shadow፣ source፣ whatever ነገርን በጥልቀት እናያለን። ይህን ዩቲዩብ ለየት የሚያደርገው ሌላኛው እይታን ማቅረብ ነው። ምን ማለት ነው? በማህበረሰባዊ ሳይንስ እነዚህ አሁን የምጠቅሳቸው ነገሮች ጠቃሚ ናቸው። አንድ ግለሰብን፣ አንድ ህዝብን፣ አንድ ማህበረሰብን ይጠቅማሉ፣ ያሳድጋሉ ብሎ ነው የሚናገረው። በእኔ እይታ ግን እነዚህ ምክንያቶች የችግሮቻችን ምክንያት ናቸው ብዬ ነው የማቀርበው። በስተመጨረሻ ደግሞ እንዳልኩት የመንፈሳዊ ዳራቸውን ስናይ ሙሉ ማብራሪያ ይኖረናል ማለት ነው። እንግዲህ ለመዘርዘር ያህል እነዚህ ነገሮች ከታች ሲጀመር ቤተሰብ አለ፣ ማህበረሰብ አለ፣ ትምህርት ቤት አለ፣ ሃይማኖት አለ። ወይ ደግሞ ወዲያውኑ ሃይማኖት ይመጣና መጨረሻ ላይ ትምህርት ቤት ይመጣል። ምን ማለት ነው? አንድ ግለሰብ ወይም አንድ ህብረተሰብ በእነዚህ ነገሮች ውስጥ ያልፋል ማለት ነው። እንዳልኩት ማህበረሰባዊ ሳይንስ ጠቃሚ ናቸው። አሁን ላለንበት እድገት፣ አሁን ላለን ማንኛውም ውጤት መሰረቶች ናቸው፣ እንደ ጥሩ እሴቶች ናቸው አድርጎ ነው የሚቆጥረው። እኔ ደግሞ በተቃራኒ እነዚህ ነገሮች አሁን ላለንበት ሁኔታ ተጠያቂ ናቸው፣ ምክንያቶች ናቸው፣ እንግዲህ የሚታዩት ማለት ነው ናቸው እላለሁ። ከዛ ደግሞ እድል ከተገኘ እንዳልኩት ከነዚህ ነገሮች ጀርባ ያለው ኃይል፣ መንፈስ ወይም shadow በጋራ እነጋገራለን። ማድረግ የምችለው ሌላ እይታ ማምጣት፣ ከዛም ካለፈ ደግሞ ፈረሱን ሜዳውን አምጥቶ ለግለሰብ ማስረከብ ለየግላቸው ማለት ነው። ከዛ በኋላ እንግዲህ ውሳኔያችን ወይም ሚናችን የየግል ይሆናል ማለት ነው። አንድ ሰው እነዚህ ነገሮች እይታ ካቀረበ በኋላ ሌላው እንግዲህ ሰሚው፣ አድማጩ ወይም ደግሞ ማንም ሰው መረጃውን ላገኘ ሰው ወደ ራሱ መለስ ብሎ የሚወስነው ነገር ነው። ያ ነው መጨረሻ ላይ ስለ ንቃተ ህሊና፣ ንቃተ መንፈስ፣ ንቃተ እውቀት የምናልፈው ማለት ነው። እዚህ በእኔ እይታ እነዚህ ነገሮች ወይም አሁን ያልኳቸው አራት ነገሮች ተጠያቂ ናቸው እያልኩ ነው። በሚቀጥለው ዩቲዩብ ላይ ደግሞ አንድ በአንድ አንስተን በዝርዝር እነጋገርና በስተመጨረሻ መንፈሳዊ ዳራቸውን እናያለን ማለት ነው። እናንተ አድማጮች ደግሞ እኔ ከገለጽኳቸው ወይም እኔ ከተናገርኳቸው አራት ምክንያቶች ሌሎች ነገሮች አሉ የምትሏቸው ካለ በሀሳብ መስጫ ላይ በመጻፍ ተወያዩ። በስተመጨረሻ የእነሱንም መንፈሳዊ ዳራ በጋራ ለመነጋገር እንሞክራለን። በሚቀጥለው ዩቲዩብ ላይ እስከምንገናኝ መልካም ጊዜ። ሻሎም።